ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ share like እያደረጋችሁ የሁሉም እንዲደርስ አድርጉ ማለት ነው። ዛሬ ይዤላችሁ የመጣሁት ሁለት ነገር ነው። አንደኛው ወጣት ኢዘዲን ካሚል የፈጠራ ባለሙያ ያስተላለፈው በህፃን ሄቨን ጉዳይ፣ ሁለት ደግሞ አነጋጋሪ የሆነ ሞጣ ቀራኒዮን ከሰው አንደበት ይህን ይወጣሉ እስከሚባል ድረስ እሱ ላይ የተላለፈውን መልእክት አብረን እናያለን ማለት ነው። ከኢዘዲኑ ልጀምርላችሁ። ምን ይላል? ልጅነታችን የሰዋንለት ወጣትነታችን የሰጠነው የፈጠራ ባለሙያ ለታናናሾቼ እኔ ባለፍኩበት እንዳያልፉ የተሻለን ሀገር እንዲኖራቸው የበኩሌ አሻራ ለማኖር ነው። የታናናሾቼ ነጋቸውን ለማሳመር ከዲጂታል ዓለሙ ጋር ቀን ሌሊትን የምንባዝነው ህልማቸውን እውን ለማድረግ ነው። ህልሞቻችንን ተተኪዎች ናቸው። ህጻናቶች ከቀማችሁን ምኞታችንን ነጥቃችሁን ማለት ነው። ስለ ሄቨንን በሰማሁት ነገር ሁሉም ተሰብሬያለሁ፣ በጣም አዝኛለሁ። የልብ ስብራቴ በምን ሁኔታ እንደሚጠገን አላቅም። ተረብሼ ነው ያደርኩት። የከፈትኩት ኮምፒውተር ሳልዘጋ የነጋው በከባድ ድባቴ ውስጥ ሆኜ ነው። እንዲህ አይነት ነውር እንዳይደገም ሁላችንም የበኩላችንን እንድንወጣ አደራ እላለሁ። ታላቅ ለታናሹ እንዲያዝን፣ ታናሽ ደግሞ ለታላቁ እንዲያከብር በአንድ የሆነ ሞራላዊ ድርጊትን እንድንፈጽም እንድጠይፍ እንድንጸየፍ ብቻ ሳይሆን እንዲወገዝን የሞራል ልዕልናን በማህበረሰባችን እንዲነግስ ሁሉም ኃላፊነቱን ይወጣ እላለሁኝ። ለሄቨን ፍትህ፣ ለቤተሰቦቿን፣ ለመላው ኢትዮጵያ ሕዝብ መጽናናቱን እመኛለሁ ይላል ወጣት ኢዘዲን። እውነት ነው። አንተ ብቻ ሳይሆን የኢትዮጵያ ሕዝብ፣ የዓለም ሕዝብ የሰማው ሁሉ ሌሎቹም በአረብኛ በእንግሊዝኛ የሌሎቹም ዓለም እንትኖች መልእክት እያስተላለፉ ነው። በጣም አዝነዋል፣ አዝነላል። እውነት ለመናገር እናትየውም እንግዲህ ፍትህ እስከምታገኝ ህዝቡ መጮህ አለበት ብዬ እኔም አምናለሁ። ሌላ ስለ ሞጣ ቀራኒዮ ያለው ነገር ነውና ይሄን የእሱ ላይ ያስተላለፈው እንዲደርሰው ለሁሉም share አድርጉ። ምን ይላል ይሄ ግለሰብ? እዚህ ብዙ አመት ስንት መልካም ሰዎችን የተፖሰቱበት page ላይ መፖሰት አግባብ ባይሆንም ወቅታዊ ጉዳዩ ስለሆነ ለመፖሰት ተገድናል። ይህ ግለሰብ በቲክቶክ ስሙ ሞጣ ይባላል። በቅርብ ጊዜ አክቲቪስት ነኝ ማለት ነው። አጸያፊና ከኢትዮጵያዊ የማይጠበቅ ይህ እውነት ሰው ነው የሚያስብል ነገሮችን ከአፉ ሲያወጣ ተሰምቷል። ኢትዮጵያውያን አንድ ሆነን ፍትህ ለሄቨን፣ ፍትህ ለሄቨን በምንልበት ጊዜ እሱ ግን እናቷም ልክ እንደ ልጅቷን መደፈር አለባት ብሎ በአደባባይ ሲናገር ተሰምቷል። ይህ ግለሰብ ቤተሰብ ያለው ልጆች ያሉት ሲሆን እዛ አሜሪካ ቁጭ ብሎ ይህ አስጸያፊ ንግግር ተናግሯል። የአሜሪካ ሕግ ምን ይላል? እውነት እንደዚህ ተናግሮ ያለበት ሀገርን freedom ሀገር ነው ተብሎ ዝም ይባላል? አሜሪካ ሀገር ያለ የኢትዮጵያ ኤምባሲ ጠበቃዎች፣ ግለሰቦች ጉዳዩን ወደ ሕግ ተወስዶ በሕግ የሚዳኝበት መፍትሄ እንዲመጣ ጉርሻዎችን በትህትና ጥሪ እናስተላልፋለን። እሱ ጋር ሄዳችሁ እየሳቃችሁ ይህ ልጅ እንዲህ አስተብሎን አስተሳሰቡን ከሰይጣን በላይ ያደረገላችሁ ኢትዮጵያውያን በሙሉ እናንተም ፈጣሪ ብድራችሁ ይክፈላችሁ ማለት እፈልጋለሁ። ካሁን በኋላ ከማህበረሰቡ የተወገደን እና በወንጀሉ የሚጠየቅ ልጅ ጋር ሄዳችሁ ቪዲዮን የምታዩት በሙሉ ከደፋሪውን ጌትነትን ለይተን የምናያችሁ መሆኑን ተገንዝባችሁ ይህ ሰው መላ ኢትዮጵያውያን እንድታወግዙት በሄቨን ደም ስም እንጠይቃለን። ፍትህ ለሄቨን፣ ፍትህ ለሄቨን ይላል። ሞጣ ላይ የተላለፈው ይሄ ነው ማለት ነው። እንግዲህ ያው ሰምታችሁታል። በጣም አስቀያሚ አይ የሆነ በሱ ኒንጃ ትልቅ ሰው ነው፣ ትንሽ አይደለም፣ ህፃናት አይደለም እና ምን እንደምላችሁ አላቅም። ሁላችሁም ሰምታችሁታል። እንደዚህ አይነቶች ትልቆች እንደው በተቻለ እውነትም አሜሪካ freedom ያለበት ሀገር ነው የሚባለው፣ ግን እንደዚህ አይነት ወርዶ በነገራችን ላይ ሁሌም ሲጮህ ነው የምናየው። አንዳንድ ቀን በአፉ የሚወጣው ነገር በጣም አስጠያፊና ሲታይ ትልቅ ነው፣ የሚያወራው ደግሞ በጣም ትንሽ በቃ ለከት የሌለው ሲያወራ ምንም ካፉ ምን መውጣት እንዳለበት እኔ እንጃ አላቅምና በቃ እንደምታዩት ነው ሚዲያ ላይ። ግን አሁን ይህን ነገር እውነት ትናንትና ከሰማችሁት ሁላችሁም አዝናችሁ ሊሆን ይችላል። አሜሪካ ያላችሁ እነ ዮኒ ማኛ፣ ሌላ ሀገር የሆነ ሰው ተጣልታችሁ እመጣልሃለሁ እና እዚህ ጋር ትኬት እልክልሃለሁ የምትባባሉ እዛው አሜሪካ ናችሁና እስቲ እችን ልጅ እናንተም በአሁኑ ሰዓት ድምፅ እየሆናችሁ ነው። ህግ አለ በሀገሩ። አሜሪካ ያላችሁ እንደ ዮኒ ማኛ፣ እንደ ዮኒ ቬጋስ አላችሁ ብዙዎቹ ማለት ነው። እና ይህን ልጅ ሌሎቹ ሄዳችሁ እንትን ከማለት አጠገባችሁ ያለው እስቲ በህግ እንዲጠየቁ ተባበሩ ማለት ነው። እችን ልጅ እውነት አዝናችኋል፣ እያለቀሳችሁ ነው፣ ድምፅ እየሆናችሁ ነው። ነገር ግን እውነትም እንዳለው ትናንትና ሲናገር ወደ አስራ ምናምን ሺህ ሰው ነበረ እንትናን ማነው ሞጣ ላይ ማለት ነው። ያን እሱን ሲያወራ ያን ሰው ደግፎ ነው እዛ ተሰበሰበው follow ያደረገው copy link የሚያደርገው ነበረ። ያኔ gift ም የሚሰጥ ነበረ እና ያኔ ምኑ ደግፋችሁ ነው እዛ ተሰብስባችሁ ሄዳችሁ ይህን ሲል ደግፋችሁት ነው ወይስ ምንድን ነው? ይሄ የኔም ጥያቄ ነውና ልክ ይህን እንትን እንደተባለም እናንተን ያው ሄዳችሁ እስካያችሁ ድረስ ይህን ነገር ደግፋችሁ copy link እስካደረጋችሁ ድረስ ሀሳቡ ደግፋችኋል ማለት ነው። ስለዚህ እናንተም ከሱ የተለየ አድርገን አናያችሁም፣ አንድ ናችሁ። እንደዛ ነው የሚለው መልእክት ነው። አዎ በትክክል፣ ምክንያቱም የሆነ ነገር share ም like ም ስናደርግ ያ ነገር ወደነዋል ማለት ነው። እኔ ያልወደድኩት ነገር share አላደርግም፣ like ም አላደርግም። እንዴት ነው ይህን ያክል አይደለም። እኔ ምን እንደምላችሁ አላውቅም። እና ያው ማንኛውም ሰው የወደደው ነው የሚሸርተው፣ የወደደው ነው የሚለይከው። እናንተ ደግሞ gifter ም ጭምር ነበራችሁና gifter ም የምትሰጡ ነበራችሁ፣ የምትስቁም ነበራችሁ፣ like ያደረጋችሁ ነበራችሁ። ስለዚህ ይሄን የተናገረው ነገር ደግፋችኋል ማለት ነው። እንደዛ ከሆነ በጣም አስቸጋሪ፣ እኔ እንጃ ወይስ ምንም እንደሚል ሳትሰሙ ነው ሰብስባችሁ copy link ስታደርጉ ነበረ፣ በ silent ሆናችሁ ነው ወይስ የእውነት ወዳችሁ ነው ሀሳቡ ተጋርታችሁ ነው? አዎ ብላችሁ እንደዛ እንትን ብላችሁ ነው። እንደዛ ከሆነ እንደተባለም ከነሱ ወይም ደግሞ ከሱ የተለየ ተደርጋችሁ የምታዩበት ምክንያት የለምና ተጋርታችኋል ማለት ነው ሀሳቡ። ስለዚህ በጣም ነው የሚያሳዝነው። እንደዚህ አይነት page ኦች፣ እንደዚህ አይነት አስጠያፊ የሆነ ለከት የሌላቸው የሚያወሩ ሰዎች ጋር ምን ለማድረግ ነው የምንሄደው? ያኔ ለምንድን ነው እዛ ሄደን የምናየው? Gift የምንሰጠው ምንድን ነው? ብዙ የሚታይ ነገር አለ። በተለይ ደግሞ ምነው እሱ ጋር ከመሄዳችሁ ራሳችሁ ላይ ፍትህ ብላችሁ የዚች ልጅ ብትጮሁ እዛ ሄዳችሁ ከምትስቁ ነገሩ ያስቃሉ ወይ? ድራማ መሰላችሁ እንዴ የተደረገው ነገር? እንደ ድራማ እንደዛ ነው መሰላችሁ? እኔ አላቅምና ይሄ ነገር መደገም የለበትም። እንደዚህ አይነቶቹ ደግሞ ሊወጡ ይችላሉ። አንዳንድ ጊዜ እንደዚህ ፍትህ ተብሎ ሰው ሁሉም አንድ ሆኖ ሲጠይቅ በመሀል ደግሞ አጀንዳ የሚሰጡ አሉ። ልክ እንደ ሞጣ አሁን በዚች ልጅ ሁሉም ተነስቷል። ወደ የመንግስት ሚዲያዎች፣ ግለሰቦች እንደምታዩት ነው ሚዲያው ማለት ነውና ሁሉም እያነሳሳ ባለ እንደዚህ አንዳንድ አጀንዳ የሚሰጡ ሰዎች በመሀል ብቅ ይላሉ። ከዛ ነገር ለማስወጣት ማለት ነው። ተመልከቱት። ይሄ ብቻ አይደለም፣ ብዙ ጊዜ እንደዚህ ነገር ሲመጣ ሰው ሆ ብሎ ነው የሚወጣውና ይህ መጀመሪያ በዘር በብሔር ተከፋፍሎ ሲናቆር የሚኖረው ራሱ እንደዚያን የጋራ ነገር ሲመጣ ያ ነገር ሁሉም ትቶ በአንድ ላይ ነው የሚነሳው። የሆነ ሰው ታመመ ሲባል መጀመሪያ ያን የግል ግል የሚያወራበት ነገር ትቶ ሆይ ብሎ በአንድነት የሚነሳው ደስ ይላል። ከኋላ ሲጨርሱ ደግሞ እንደ መጀመሪያውም በብሔር እንትን የሚለው በብሔር፣ ፖለቲካ የሚለው ፖለቲካ፣ በሃይማኖት እንትን የሚለው በሃይማኖት ሁሉም የየ እንትናቸው ይሄዳሉ ማለት ነው። ይህን አጀንዳ ካለቀ በኋላ ግን እንደዚህ ሲፈጠር አንድ ሆኖ ሆ ብሎ መነሳቱ በጣም ጥሩ ነውና እንደዚህ ሲነሱ ደግሞ በመሀል ይሄንን አጀንዳ እንትን ለማለት እንደ ሞጣ አይነቶች አንድ ትላንትና አይታችኋል። ዘፋኝ የነበረችዋ ከየት ነው አለችው። እሷን እንደሷ አይነቱ አጀንዳ የሚሰጡ አሉ። ምንም ያልመሰላት ልጆች እናት ሆና ባለትዳር ሆና በዚች ልጅ የደረሰውን ብሔር ጠቅሳ ብሔር አጀንዳ ለመስጠት ፈልጋለች። የጻፈችው ነገር ይሄ አይደለም ከሴት እኔ እንጃ ከማንም የማይጠበቅ በዚህ አላሳዘነቻትም ማለት ነው። እና ከብሔርና አጠጋግማ ከዘር ከሃይማኖት እንትን ብላ የጻፈችው ነገር ሁሉም እንትን ብሏል። እና ይሄ ጥሩ አይደለም፣ የምር ጥሩ አይደለም። ግን እንደዚህ አጀንዳ ለመቀየር አትፈልጉ። ልጁ አታሳዝን፣ እንደ ልጃችሁ ይዋት ማለት ነው። እና ሰው አንድ ሆኖ ሲነሳ ይሄ ነቀፌታ የምታመጡ ሰዎች ጥሩ አይደለም እና ቤታችሁ ይግባ ይባል እንዴ? እና ልጆ እንደ ልጃችሁ ልታያት ይገባል። እንደዚህ አይነት ነገር የምታደርጉ ለማስቀየስ የምትሞክሩ ይሄ ነገር ያለፈ ጉዳይ ነው የምትሉ አሁን መነሳት ለምን አስፈለገ የምትሉ ብዙ አላችሁ፣ ይህን የምትቃወሙ ማለት ነው። እና ሰው በሰማ ጊዜ ነው መቆም አለበት። አንድ ለም አንድ አመት 10 አመት ቢሆን ራሱ የልጅቷን ህመም፣ የልጅቷን ጉዳት፣ የእናትየዋን ፍትህ አለማግኘት፣ የእናትየዋን ያለበት ጫና ይሄ ነው ማሰብ አለባችሁ እንጂ የቆየም ለምን የቆየ የሰነበት አይሆንም። ለምን የ10 አመት የ20 አመት አይሆንም። ሰው መቆየቱ አይደለም በሰማ ጊዜ ነው ነገራቶችን አዙሮ የሚያየው እንጂ ስለቆየ ስላልቆየ አይደለም። ብዙ ጊዜ ይሄ ነገር ሰሞኑ ከተጀመረ እስካሁን የት ነበራችሁ የሚሉ አሉ አንዳንዶቹ። በላስ በሰማ ያክል ነው። እንደምታውቁት ባለፈው ኔትወርክ አልነበረም እዛ አካባቢ፣ መረጃው ምናልባት እሱ ሊወጣ አገልግሎት ሊሆን ይችላል እያሉም ነው ብዙዎቹ። በጦርነቱ ምክንያት ኔትወርክ አልነበረም፣ ስለዚህ ለዛ ነው የሚሉ አሉ እንጂ ለምን 2 አመት 3 አመት አይሆነውም? ከመቆየቱ አንጻር ይሄ ደግሞ አጀንዳ የምትሰጡ መስታችኋል እያንዳንዳችሁ ማለት ነው። እና አንዳንድ አንዳንድ መስታችኋል። ስለዚህ አስፈላጊ አይደለም። የልጅቷን ተረዷት። የእናቱ ደግሞ እሷ ብቻ አይደለችም። እሷ አደባባይ ትውጣ እንጂ እንደ እሷ የሆኑ ብዙ አሉ ያልወጡ። ይህ ነገር በጋራ ሆነን አውግዘን ፍትህን ወይም ደግሞ ህጉ ካልተሰራ ነገም ብዙ ሄቨኖች አሉ። አንድ ሄቨን ብቻ አይደለችም ያለችው እና እንደሱ አሉ ብዙ ሄቨኖች አሉና የእነሱም ይሄ ነው የሚጠብቃቸው። ይሄን እንዳይመጣ የሁላችንም ድምፅ የሁላችንም ሀሳብ ፍትህ እንዲመጣ ህጉ ላይ እንዲሰራበት መንግስት ላይ ሆይ ብለን መነሳት አለብን። ድምፅ መሆን አለብን። እች ልጅ አንዴ ሄዳለች አትመለስም። ስለዚህ ፍትህ ልታገኝ ይገባል። እናትየዋ ፍትህ አገኘው እፍ የምትልበት ቀን ይህ መተሰበረ እንትኗ ትንሽ ይሻላል ብዬ አስባለሁኝ። ልጅቷን ባትመለስለትም ግን እሷ የሌሎቹ ማስተማሪያ ሊሆን ይችላል እና እሷ ብቻ ሳትሆን ብዙ ሄቨኖች ስላሉ የነሱ ነው። ስለዚህ ይሄ ነገር ሁላችንም አንድ ሆነን የሚመለከተውና አካል ድምፅ መሆን አለብን። የሳምንትና የ15 ወይ የ7 ቀን 8 ቀን ስራ መሆን የለበትም። ልጅቷ ልታዛዝናቸው ይገባል እላለሁኝ። ይሄ ነው ዛሬው። እንደዚህ አይነቶቹ እንደ ሞጣ አይነቶቹ ነው ትክክለኛ እነሱን ፍርድ ቢያገኙ ባይነኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።